ሰላም ሰላም፣ እንዴት ናችሁ የተወደዳችሁ የቻናላችን ቤተሰቦች? ዛሬም እንግዲህ እንደተለመደው በአንድ ቪዲዮ ተገናኝተናል። ይህ ቪዲዮ በጣም የሚገርም ቪዲዮ ነው። አንድ application review እናደርጋለን። ይህ application እዚህ ላይ የምትመለከቱት File Recovery የተሰኘ application ነው። ይህ application Play Store ላይም App Store ላይም ታገኙታላችሁ። Download ማድረግ ትችላላችሁ። በዋናነት ጠቀሜታውን application ኑን ወደ ውስጥ ከገባን በኋላ አሳያችኋለሁኝ። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe አድርጉ፣ እንዲሁም ደግሞ ቪዲዮአችንን like በማድረግ ጀምሩ። Application ኑን Play Store ላይ ካወረዳችሁ በኋላ ልክ እንደዚህ ትከፍታላችሁ። ልክ እዚህ ስትከፍቱ screen ኑ ላይ የምትመለከቱት አይነት feature ይመጣላችኋል። ይህን feature select አድርጋችሁ ቋንቋችሁን ትመርጣላችሁ ማለት ነው። በዋናነት የዚህ application ጠቀሜታ ስልካችሁ ላይ recycle bin ለሌለ ሰዎች እንዲሁም ደግሞ የተለያዩ ፎቶዎችን፣ ቪዲዮዎችን፣ ፋይሎችን ብዙዎቻችን እንጠቀማለን። እነዛን ስንጠቀም እኛ ሳናስበው ልናጠፋው እንችላለን። ለህፃናት ሰጠናቸው ስልካችንን ሊያጠፉብን ይችላሉ። እንዲሁም ደግሞ ሌላ ሰው ሊያጠፋብን ይችላል። በዛ ሰዓት የምንፈልገው ፋይል ከሆነ recover ለማድረግ፣ በቀላሉ recover ለማድረግ የሚያግዘን application ነው ማለት ነው ይሄ application። እንዲሁም ደግሞ ስልካችን recycle bin ለሌለው ሰዎች፣ በተለይ በተለይ ደግሞ ስልካችን ላይ recycle bin የሚል setting እንትን ለሌለው ሰዎች በጣም የሚጠቅም application ነው። እኔ አሁን ከዚህ ከተዘረዘሩ ቋንቋዎች መካከል English የሚለውን መርጥለትና ከላይ ያለችዋን የ right ምልክቷን ነካለሁኝ። እሷን ከነካው በኋላ እንደምትመለከቱት video recovery፣ audio recovery፣ photo እንዲሁም phone clear ይላል፣ delete photo recovery ይላል። ከነዚህ የምንፈልገውን delete የሆነብንን ፎቶ፣ ቪዲዮ፣ audio backup ማድረግ፣ recover ማድረግ እችላለሁ ማለት ነው። Audio recovery የሚለውን ገባና ለምሳሌ allow እለዋለሁኝ። Notification ይጠይቀናል። ያን notification እፈቅድለታለሁኝ ማለት ነው። እንዲሁም ደግሞ tap to start scanning ይላል። Tap እናደርግለትና scan ያደርጋል። ማለትም delete የሆነ ካለ ያንን መርጦ ያመጣልንና delete የሆነ ያንን ፋይል እንደገና back ያደርግልናል ማለት ነው። በጣም የሚገርም ድንቅ የሆነ application ነው። ደስ የሚል application ነው። Normal ይሄን application ከመጫናችሁ በፊት ራሱ delete ያደረጋችኋቸው ፋይሎች ቢሆኑ ይሄ application backup ያደርግልናል ማለት ነው። በጣም የሚጠቅም የሚጠቅም ምርጥ የሆነ application ነው። Long time የሆነ application ቢሆን back ያደርግላችኋል ማለት ነው። ተጠቀሙት። በጣም advice አደርጋችኋለሁኝ። ምርጥ የሆነ ገራሚ ደስ የሚል application ነው። ልክ እንደምታዩት እኔ ጋር load እያደረገ ነው እንግዲህ back ለማድረግ ፎቶዎችን፣ ቪዲዮዎችን፣ የተለያዩ ፋይሎችን ራሱ አውዲዮዎችን በጣም በሚገርም መልኩ እንግዲህ በምታዩት 27 አውዲዮ አካባቢ እስካሁን load scan አድርጎልኛል ማለት ነው። ይሄን scan ያደረገውን normal backup ያደርግልኛል፣ recover አደርገዋለሁኝ ማለት ነው። ለቪዲዮዎች፣ ለፎቶዎች፣ ለ document ኦች መጠቀም ትችላላችሁ። ስልክ even if ስልክ ራሱ ስልክ normal ስልኮችን በፋይል አስረን እናስቀምጣለን ፋይላችን ላይ፣ እዛ ላይ ያሉ የጠፉብን የቁጥር ስልኮች ራሱ ልክ እንደዚህ እንደምትመለከቱት scan አድርጎ ጨርሶልኛል ማለት ነው። Almost ወደ 115 audio ዎችን scan አድርጎልኛል። የተወሰኑ እንትኖች ይቀራሉ። እነሱም scan ካደረገልኝ በኋላ ቀጣይ recovery ይለዋለሁኝ። እሱንን ለእናንተ ሙሉ ለሙሉ ላሳያችሁና በዚህ መልኩ back ካረኩኝ በኋላ recover ማድረግ እችላለሁኝ ማለት ነው። Application ኑን Play Store ላይም App Store ላይም file recovery ብላችሁ back ብታደርጉት recover ማድረግ ትችላላችሁ። ልክ እንደምትመለከቱት ይኸው 168 አውዲዮዎችን ስድስት folder ኦችን back አድርጎልኛል ማለት ነው። በዚህ መልኩ በጣም ደስ የሚል application ነው። እንድትጠቀሙት advice አደርጋለሁኝ። በቀጣይ ሌላ ምርጥ በሆነ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።